بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا التفسير. أعوذ بالله من الشيطان الرجيم. ولقد أخذ الله ميثاق بني إسرائيل وبعثنا منهم 12 نقيبا وقال الله إني معكم لئن أقمتم الصلاة وآتيتم الزكاة وآمنتم برسلي وعزرتموهم وأقرضتم الله قرضا حسنا لأكفرن عنكم سيئاتكم ولأدخلنكم جنات تجري من تحتها الأنهار فمن كفر بعد ذلك منكم فقد ضل سواء السبيل. فبما نقضهم ميثاقهم لعناهم وجعلنا قلوبهم قاسية يحرفون الكلم عن مواضعه ونسوا حظا مما ذكروا به ولا تزال تطلع على خائنة منهم إلا قليلا منهم فاعف عنهم واصفح إن الله يحب المحسنين. ومن الذين قالوا إنا نصارى أخذنا ميثاقهم فنسوا حظا مما ذكروا به فأغرينا بينهم العداوة والبغضاء إلى يوم القيامة وسوف ينبئهم الله بما كانوا يصنعون. يا أهل الكتاب قد جاءكم رسولنا يبين لكم كثيرا مما كنتم تخفون من الكتاب ويعفو عن كثير قد جاءكم من الله نور وكتاب مبين يهدي به الله من اتبع رضوانه سبل السلام ويخرجهم من الظلمات إلى النور بإذنه ويهديهم إلى صراط مستقيم. قال الله تبارك وتعالى ولقد أخذ الله الله برقط بونتي الزال إلى الله سبحانه وتعالى ميثاق بني إسرائيل يبنو إسرائيل وجن قال كدان العهد المغلظ نبلنا الميثاق ملون أكثر من مرة እሱን ያዘ። እንግዲህ እንዳምኑ ነው። እስራኤል የያዕቆብ ለቀብ ነው ብለናል። የእሳቸው ልጆች በእነሱ ላይ عموما በይሁዶች ላይ አላሁ ስብሓነሁ ወተዓላ የጠነከረ የሆነን ቃል ኪዳን ያዘ። ወበዓትና ሚንሁም ከነሱ ላክን ይላል አላሁ ስብሓነሁ ወተዓላ 12 ነቂበን 12 ኃላፊ። በአካባቢ የሻለቃ ይላሉ። ያሸባብ የሻለቃ ማለት ሳይሆን በዚህ በጀይሽ እንግዲህ ሩትባ አለ። ሙላዚም አወል ከሚሉት ጀምረው እንግዲህ ወደ ላይ ይሄዳሉ። በዛ ከሄድን ነቂብ ማለት በሙላዚም ከሙላዚም በላይ ከራኢድ በታች ነው፣ መሀል ያለ ሩትባ ነው ይላሉ። ላኪን ይሄ ማለት ነቂብ ማለት ያሸባብ ምርጥ ማለት ነው። የሰዎች ኃላፊ ዓሪፍም ይባላል ነቂብም ይባላል። ባይሆን ሩትባው ከዓሪፍ ማነው አዕላው እየተባለ ነው። ነቂብ አዕላ ነው። ስለዚህ 12 ኃላፊዎች በዕት አረግን ይላል አላሁ ስብሓነሁ ወተዓላ። እዛ ከሚስር ወጥተው እዛ ወደ አርድ አልሙቀደሳ ሲሄዱ ነው። ቂሷው ወደፊት ይመጣል። አስባጦቹ እንግዲህ የያዕቁብ ዝርዮች ከቀባይል አልዓረብ 12 ስለነበሩ ለ12ቱም ሁሉ መሪ አረግንላቸው። ወቃለ አላሁ ስብሓነሁ ወተዓላ አለ ኢኒ ማዓኩም እኔ እናንተ ጋር ነኝ بالነስር ወተእይድ ለኢን አቀምቱሙ الصላተ ሶላትን አስተካክላችሁ ካቆማችሁ ወአተይቱሙ ዘካተ ሊሙስተሒቂሃ ዘካን ለሚገባው ከሰጣችሁ።
በአጠቃላይ የኔን ትእዛዝ ፈጽማችሁ ከከለከልኳችሁ ከራቃችሁ እኔ እናንተ ጋር ነኝ። ወአመንቱም ቢሩሱሊ በእኔ መላእክተኞች ወደ እናንተ በምልካቸው መላእክተኞች ቢመን ፊህም ሙሐመዱን ሰለላሁ ዐለይሂ ወሰለም ወአፍደሉሁም ወኻቲሙሁም በእነሱ ካመናችሁ ወዐዘርቱሙሁም እነሱንም ካበረታችኋቸው ካገዛችኋቸው ማለት ነው። ማበርታት ማለት ማጠንከር። ወዐዘምቱሙሁም ብለውም የሚፈስሩ አሉ። በተውቂር ጋር በአንድ ስለመጣ ተዕዚር ፊ ሱረት አልፈትሕ ተውቂር ተዕዚም ማለት ነው። ተዕዚር ነስርና ተእይድ ማለት ነው ብለን መፈሰሩ አውላ ይሆናል ይላሉ ባዕዱል ሙፈሲሪን። ወአቅረድቱሙላህ አላህን ካበደራችሁ እንግዲህ ለአላህ ብላችሁ ሰደቃ ዘካ ከሰጣችሁ ነው። እንግዲህ ዘካ ወአተይቱሙ ዘካ ተመጥቷል። እዚህ ላይ ቢሰደቃ ሰደቀተ ተጠውዕ ይፈሰራል። ቀርበን ሐሰነን ውብ ጥሩ የሆነን መስጠት ማበደር። እንግዲህ አላ ሐድ ቀውሊሂ ተዓላ ወላሁ አንበተኩም ሚነል አርዲ ነባታ ነው። ኢቅራደን ለምን አላለም አንልም፣ ይቻላል እንደዚህ። ስለዚህ ቀርደን ሐሰና የሚባለው አንደኛ አላህን ሱብሓነሁ ወተዓላ ቃል ገብቷል የሰጠ ሰጣለሁ ብሎ በሲድቅ የሚሰጥ ሰደቃ፣ ሁለተኛ በኢኽላስ ኢብቲጋአ ወጅሂላህ ይህንን ካረጋችሁ እኔ እናንተ ጋር ነኝ አለ። እንግዲህ ማዕኩም በኑ እስራኤል ተዘክረዋል። 12 ነቂበን ተዘክረዋል። ይሄ ማዕኩም የሚለው ወደ 12 ነው የሚመለሰው ደሚሩ ወይስ ወለቀድ አኸዘ አላሁ ሚሳቀ በኒ እስራኤል ወዳለው ነው? ሁለት ሪዋያ የሚያመጡ አሉ። ሚነል ሙፈሲሪን ለዚህኞቹ ነው የሚሉ አሉ፣ ለዛኞቹ ነው የሚሉ አሉ። ተናፊ ስለሌለው በምን እናደርጋለን? አያውን በቃይዳችን መሰረት ሁሉንም ያካትታል፣ ወደ ሁሉም ይመለሳል። እንግዲህ አላህ Subhanahu Wa Ta'ala የአላህን ትእዛዝ የፈጸመ የአላህን ነህ የከለከለን የእሱ ጋር ነኝ ስላለ እነዛ ምትናሸሮቹም ከዚህ ውስጥ ናቸው ሳያፈርሱ በፊት እነዛኞቹም እንደዛ ከሆኑ ወደ ሁሉም ሁላቸውም ጋር ወደ ሁሉም ይመለሳል ደሚሩ። ውጤቱን እንግዲህ ወፋ ካረጉ ለኡከፊረነ አንኩም ከናንተ አብስላችኋለሁ፣ ሰትርላችኋለሁ ሰይአቲኩም መጥፎ ስራዎቻችሁን ኃጢአታችሁን ማለት ነው። ወለኡድኺለነኩም አስገባችኋለሁ እጨምራችኋለሁም የሚሉ አሉ። የአካባቢ አማርኛ ነው እንግዲህ አንድ ነገር አስገባው ለማለት ጨመረው ይላል። ጀናቲን ጀነት ውስጥ አስገባችኋለሁ ተጅሪ ሚን ተሕቲሃ አልአንሃሩ እነዛ ጀነቶች ሚን ተሕቲ አሽጃሪሃ ወቁሱሪሃ ሌላ ሱራ ላይ የተፈሰሩ ስማቸው እንግዲህ من ماء غير آسن ومن لبن لم يتغير طعمه ومن خمر لذة للشاربين ومن عسل مصفى የሆኑ ጅረቶች የሚፈሱባት ሆኑ ጀነቶች አስገባችኋለሁ። فمن كفر بعد ذلك الميثاق ከዚህ ቃል ኪዳን በኋላ የካደ ያፈረሰ ሚንኩም ከናንተ ፈቀድ ضل ሰዋአ السبيል ቀጥ ያለውን መንገድ ተሳስቷል ትቷል ይላል አላሁ Subhanahu Wa Ta'ala። ስለዚህ እንግዲህ አፍርሰዋል። ወዝኩሩ ኒዕመተላሂ ዐለይኩም ትናንትና እንግዲህ የዘከርናቸው አቅዋሎች አሉ። በበኑ ነዲር ዙሪያ ነው የወረደው የሚለውን አባባል እነዚህ የሚመጡ አያዎች ምን ያደርጉታል ይላሉ፣ ያቀወዩታል ብለው ከቁርጡቢ ወገይሪህ ያሉ አሉ። አለል ዑሙም ነው ብለናል። አላ ኩሊን እንግዲህ እዛ ቃል ማፍረሳቸው ይሄ የነሱ ጸባያቸው ነው። በቃል ኪዳን ሞልተውና ቃል ኪዳናቸውን አክብረው አያውቁም። ስለዚህ ምን ይላል? ፈቢማ ነቅድህም እዛ ማኒሳም ላይ እንዳሳለፍ ነው እንግዲህ እቺ ባ ሚማ ሲላ ናት። በማፍረሳቸው ሳቢያ ነቅድ ማለት እንግዲህ ምን ማለት ነው? ማፍረስ መናድ ይላሉ በእኛ አካባቢ። በመናዳቸው መናድም እኮ ምን ማለት ነው? መመስረት እኮ አይደለም ማፍረስ ነው። ስለዚህ በመናዳቸው ምክንያት ሚሳቀሁም ቃል ኪዳናቸውን ለዓናሁም ረገምናቸው ይላል አላሁ ስብሓነሁ ወተዓላ። እንግዲህ ሰበቡ ለዕኒ ልየሁድ አው ምን አስባብ ለዕንህም ነቅድሁም አልሚሳቅ። ስለዚህ ይሄ ወስፍ ያ ሸባብ እነሱ ላይ ያለ በዚህ ሰበብ ከተረገሙ ይሄ ወስፍ ያለበት አካል ሁሉ ምንድን ነው የሚሆን? መልዑን ነው ይሆናል። ስለዚህ በእነሱ የእነሱን አውሳፍ የሚነግረን ለእዕቲባር እንድንጠነቀቅና የእነሱን አውሳፍ የእነሱን ባህሪያት እንዳንላበስ። ለዕን ማለት እንግዲህ አላሁ ስብሓነሁ ወተዓላ ከረሕመቴ ከዝነቴ አባረርኳቸው፣ አራቅኳቸው፣ አላዝንላቸውም ነው። እንደ ነማዘጅ ይጠቅሳሉ ከእብኑ አባስ ብለው ለዕን ማለት ቢሀዚህ ልአያ ወድዑ ልጅዝያ ዐለይህም። ሌላ ሙፈሲር ደግሞ መስኹሁም ቂረደተን ወኸናዚረ ሁሉም ይገባል እዚህ ውስጥ እንደ ሚሳል እንደ ነማዘጅ ይህን ይህን ይጠቅሳሉ። ስለዚህ ቃላቸውን ቃል ኪዳናቸውን በማፍረሳቸው ምክንያት ለዓናሁም ረገምንና ከረሕመታችን አባረርናቸው። ወጀዐልና ቁሉበሁም ቃሲየተን እኛ ቂራአ እንግዲህ እንደዚህ ነው። ቃሲየተን ቢአሊፍን ባዕደ አልቃፍ ወተኽፊፍ ሲን እስመ ልፋዒል ነው። ሚን ቀሳ የቅሱ ቀሰ ልቀልቡ የቅሱ ፈሁወ ቃሲ የቃሲ ሙአነታ ናት ቃሲያ። ቀልቦቻቸውን ደረቆች አረግንባቸው። እንግዲህ ሐቅን አይረዱም፣ በሐቅም አይሰሩም። ዩሐሪፉነ አልከሊመ ዐን መዋዲዒህ ከሊምን ይቀይራሉ። ሚን ባዕድ መዋዲዒህ ስለሚል ሌላ ቦታ እንግዲህ እዛኛ ካስቀመጥነው በኋላ ከቦታው እነሱ ኢማ ለፍበን ወኢማ ለፍበን ወመዕነን ወኢማ መዕነን ይገይራሉ ይቀይራሉ። አላህን ካለመፍራታቸው የተነሳ ቀልበ ደረቆች ከመሆናቸው የተነሳ እንግዲህ ነው ፈቢማ ነቅዲህም ሚሳቀሁም እዚህ ላይ ቢነቅዲህም የሚለው የጃር መጅሩሩ ሙተዓለቅ ምን ሆኗል ብለናል፣ ተዘክሯል። ኒሳ ላይ አልተዘከረም። ስለዚህ ያንን በየት ፈስረናል? በዚህ ፈስረናል። ቁርአን ይፈስሩ ባዕዱሁ ባዕض ወከዛሊከ ሪዋያቱ الحديث ማገናኘት አለብን። አለዛ አንዱን አንጠልጥለን አንዱን ጥለን ከሄድን ፈህሙ ኪታብላህ ወፈህሙ አሐዲስ ረሱልላህ ሰለላሁ ዐለይሂ ወሰለም የስዑብ ዐለይህ። ወነሱ ረሱ ተው ይላል አላሁ ስብሓነሁ ወተዓላ ሐዘን ድርሻ እጣ ፈንታቸውን ተው ሚማ ዙኪሩ ብህ ከዛ ከተገሰጡበት ከተመከሩበት ይሄን አድርጉ ይሄን አድርጉ ከተባሉት ድርሻቸውን ተው። ወላ ተዛሉ ኺጣብ ሊነቢይ ሰለላሁ ዐለይሂ ወሰለም አትወገድም ይላል አላሁ ስብሓነሁ ወተዓላ ተጠሊዑ የምታውቅ ከመሆን አትወገድም ዐላ ኻኢነትን ሚንሁም ዐላ ኺያነትን ሚንሁም ነው። እንግዲህ ሲታይ ወዝኑ እስመ ልፋዒል ይመስላል፣ ግን መቅሱድ ብሂ المصدر ዐላ ኺያነትን ነው። እንግዲህ ከነሱ በክዳት ላይ የምታውቅ ከመሆን ከነሱ ኺያና ዛሂር ግልጽ የሚሆንልህ ከመሆን አትወገድም ማለት እንግዲህ ይህንን የምታውቅ ከመሆን አትወገድም ማለት እኮ እነሱ ከኺያና አይወገዱም። ነቢያችን ሰለላሁ ዐለይሂ ወሰለም አላ ኺያነት ሚንሁም ከማወቅ የማይወገዱት እነሱ ከምን ስለማይወገዱ ከኺያና ስለማይወገዱ። ይህን ነው አክሰሩ المفسሪን ያሉት አላ ኻኢነቲን ባዕዱሁም ወኢን ካኑ ቂላ አላ አስሊሂ ነው። ኻኢና ማለት ሲፈቱን ሊመውሱፊን መሕዙፍ አላ ጣኢፈቲን ኻኢነትን ሚንሁም ነው ብለው የፈሰሩ አሉ። ወደፊት የሚመጣው ግን ተፍሲራቸውን አያይደውም። ምክንያቱም ምን ሊል ነው ኢላ ቀሊለን ሊል እኮ ነው። ስለዚህ ኻኢና ቢወዝን እስም ልፋዒል ሆኖ መስደር ነው። ኢላ ቀሊለን ሚንሁም ምን አድል ቁርአን ነው ብለናል። ከነሱ በጣም እሚንቶች ትንሾች ሲቀሩ እነሱስ በዛው በሚሳቃቸው ላይ የሚጸኑ ናቸው። ፈዕፉ ዐንሁም ከነሱ ይቅር በላቸው ይላል አላሁ ስብሓነሁ ወተዓላ። ወስፈሕ አሁንም ታዋቸው። እንግዲህ ዑፉን ለመለየት من عطف المرادف የሚሉ አሉ። ያው ማን ለፍዙ ስለተለያየ አንዳንዶቹ ዓፉ ማለት عدم مؤاخذتهم بما صنعوا ጥፋ ለመመለስ ነው። ሶፍሕ ማለት ደግሞ አለመውቀስ፣ ያኛው የሰሩትን ምን አለማድረግ፣ እንደሰሩት አለማድረግ ማለት ነው። ይሄ ሶፍሕ ማለት ደግሞ فاصفح الصفح الجميل መጣልናል ኢንሻአላህ في الحجر። ይህን እንግዲህ ሲያስቸግራቸው አንዳንድ ሰዎች بآية القتال ምን ሆነዋል ይላሉ። ይሄን ተነስኻል አልተነሰኸም። آية القتال እያለም አፉና ሶፍሕ ምን ይሆናል ነው የምንለው አለ على حسب قوة الإسلام والمسلمين እንላለን። እንግዲህ እንደኛ እንደ አቅማችን ነው። ጂሃዱ ሁሉ እያለ ሙዋጃሃው ካልሆነ መስለሃው ምን ይደረጋሉ? يعفى عنهم ويصفح። وكذلك ሕክማው የሚያስፈርደው አፉ ሲባል ሶፍሕ ሲደረግ ከሆነ እነሱን اجتذاب ማድረግ የሚቻለው آية القتال ራሱ እያለ ይሄ ይደረጋል። እንደ ዒላ ሲናገር إن الله يحب المحسنين አላሁ سبحانه وتعالى አሳማሪዎችን በጎ ዋዮችን ይወዳል። እና አፉ ስትል ሶፍሕ ስታረግ አላህ የሚወዳቸው ባሪያዎች ከነሱ ትሆናለህና ይቅር በላቸው አትውቀሳቸው በማለት አላሁ سبحانه وتعالى የአይሁዶችን አውሳፍ እዛም في البقرة وغيرها እንደነገረን ሁሉ አሁንም አስከታትሎ ይነግረናል። አህዲ ሚሳቅ የላቸውም። አላህን سبحانه وتعالى እንኳን ቃል እየገቡ የአላህን ቃል የማያከብሩ ናቸው። እናንተ ጋር ቃል ቢያፈርሱ አዲስ አይሆንባችሁ፣ لا تستغربوا እንደገና እንደነሱም እንዳትሆኑ በማለት አላሁ سبحانه وتعالى ይነግረናል። ومن الذين ከነዛ قالوا ካሉ إنا نصارى እኛ ነሷራዎች ነን ካሉትም ሰዎች أخذنا ميثاقهم ልክ ከአይሁዶች من بني إسرائيل ሚሳቅ እንደያዝነው ሁሉ እና እንዳፈረሱ ሁሉ እነዚህም እነዛ እንግዲህ أمة الغضب ይባላሉ። المغضوب عليهم اليهود እነሱ ቃል ኪዳን ገብተው እንደሚያፈርሱ ሁሉ أمة الضلال ም እንደዛው ናቸው። ነሷራ ነን እኛ አሉ። ነሷራ ማለት እንግዲህ ወደ ሆነች መንደር ተነስበው ነው ነሷራ የሚባሉት። ወይም نحن أنصار دين الله ይሉ ነበር። نحن أنصار دين الله وأنصار المسيح ማዕናው متقارب እኮ ነው። የአላህን ዲን እናግዛለን ማለታቸው ዒሳን እናግዛለንም ዒሳ ዲንን ይዘው በዛ ሰዓት የመጡት እሳቸው ስለሆኑ ሁለቱም ማዕና አንድ ነው። እንደዛ ስላሉ ከነዛ ነሷራ ነን ካሉትም ማህበረሰቦች أخذنا ميثاقهم በዚህ በ أخذنا ነው የሚንጠለጠለው። ومن الذين የሚለው جار مجرور ሚሳቅ ቃል ኪዳናቸውን ያዝን። فنسوا حظا مما ذكروا به እነሱም ከተገሰጡበት እኛ ከእነሱን ከመከርንባቸው ነገር ጣቸውን ሐዛቸውን ነሲባቸውን ተው። ፈአግረይና በይነሁም الዓዳወተ ወልበግዳእ በመካከላቸው ጥላቻንና ጠላትነትን አደረግንባቸው። እንግዲህ አግረይና ይፈስሩ ይሆናል አስ-ሰዕዲ ረሒመሁላህ ሰለጥና ባለው ይፈስሩ ይመስለኛል አስ-ሰዕዲ። ሌሎች ከብኒ ጀሪር ሐረሽና ወባዕዱሁም አግረይናን በምን ይፈስሩታል? አልቀይና። እንግዲህ ኢግራ እኛ ሸባብ ማወባራት እንለዋለን። ኢግራ ማለት እኮ እንደዛ ነው። ውሻውን አሁን ምን ይለዋል? ጃስ ይለዋል። አግረ الكلب على الصيد። ስለዚህ ኢግራ ማለት በመካከላቸው በነሷራ እርስ በርሳቸው ነው። የእነሱ ቂሷ እዛ አልቆ የይሁዶች ነሷራዎች ቂሷ ውስጥ ስለገባ አያው እርስ በርሳቸው አዳዋ እንዲኖር እርስ በርሳቸው በግዳ እንዲኖር አረግናቸው እስከ ቂያማ ቀን ድረስ ይላል አላሁ ሱብሓነሁ ወተዓላ። ስለዚህ እኛን ለመጥላት የተስማሙ ይመስላሉ እንጂ ያ ሸባብ አነሷራ እኮ ከድሮ ጀምሮ መጅሙዓ ሙተናሒራ አይስማሙም። በዒሳ እኮ ራሱ አይስማሙም። ያ ሸባብ ከነሱ መሃል ዒሳ እብኑላህ የሚል አለ፣ ሳሊሱ ሰላሳ የሚል አለ፣ ኢላህ ነው የሚል አለ፣ ሌላም طيب المهم لاستفادة ሂዳየት አልሐያራ የሚባል ኪታብ ኢብኑል ቀይም ረሂመሁላህ ይነበባል ብያለሁ። እሳቸው አንድ ቤተሰብ ውስጥ አምስት ስድስት ሰዎች ቢኖሩ ገብተህ ብትጠይቅ ይላሉ ስለ ዒሳ የሁሉም ሰዎች መልስ ምንድነው የሚሆነው? እየቅል ይሆናል። አንዱ እዛው እኮ በአንድ ሆኖ አንዱ ሌላ መልስ ይሰጥሃል፣ ሌላው ሌላ መልስ ይሰጥሃል። ስለዚህ የአላህን ኪታብ የአላህን ሸሪዓ የተወ መሲሩ እንደዚህ ነው። ሀዋ የሚከተል አካል ጠይብ። ስለዚህ በመካከላቸው አዳዋንና በግዳን አደረግንባቸው እስከ ቂያማ ቀን ድረስ። ወሰውፈ ዩነቢኡሁም ላሁ ቢማ ካኑ የስነዑን በሚሰሩት ስራ ደግሞ አላሁ ስብሓነሁ ወተዓላ ሳይነግራቸው አይቀርም ማለት ያው ያዘጋጀላቸውን ጀዛአቸውን ይመነዳቸዋል በማለት አላሁ ስብሓነሁ ወተዓላ ይዝትባቸዋል። ስለዚህ እንግዲህ አርጀሑ ብለው ያስቀመጡት ጠበሪ ወገይሩ በይነሁም የሚለው እርስ በርሳቸው ነሳራዎችን ነው። ባዕዱል ሙፈሲሪን በይነሁም ከዚች አያ በስተፊት የተዘከሩትን አይሁዶችንም ያካትታል። በይነል የሁድ ወነሳራ ማለት ነው ብለው ይፈስራሉ። ይህም እንግዲህ አዳዋ አላቸው። ላኪን ሊአዳወቲ ሙስሊም ሙስሊሞችን ለማጥቃት ለምን ከሆነ አይሁዶችም ነሷራዎችም ምን ይመስላሉ? ጀሚዑ ሚለሊል ኩፍር አንድ የሆኑ ይመስላሉ። ከአላህ የበለጠ የሚነግረን የለም። በመጀመሪያውም ፈሰርን፣ በዚህኛው ኩፋር መካከላቸው እንግዲህ እርስ በርሳቸው ያለው አዳዋና በግዳ ኃይለኛ እንደሆነም አላሁ Subhanahu Wa Ta'ala ይነግረናል። ያ አህለል ኪታቢ ይሄ ሁለቱንም ያካትታል። እንግዲህ እናንተ የመጽሐፍ ባለቤቶች ሆይ ይላል አላሁ Subhanahu Wa Ta'ala፣ ቀድ ጃአኩም በእርግጥ መጥቷችኋል፣ ረሱሉና የኛ መልእክተኛ ወሁወ ረሱሉላሂ ሙሐመዱን ሰለላሁ ዐለይሂ ወሰለም ዩበይኑ ለኩም የሚያብራራላችሁ ሲሆን ከሲረን ብዙ ነገሮችን የሚያብራራ ሲሆን መጥቶላችኋል፣ ተቀበሉና እመኑ ነው። ሚማ ኩንቱም እናንተ ከነበራችሁ ትኽፉነ የምትደብቁት ከነበራችሁ ነገር ሚነል ኪታቢ ማለት ከኪታባችሁ የሁዶች ከሆነ እንግዲህ ከዛ ከተውራት የምትደብቁትን ነገር ሳይቀራ ምን ሳይል ቁርአንን ያውርጄ ልኬው ስለሆነ በሱ ላይ ያውርጄበት ያንን የሚያብራራ ሲሆን የኛ መልእክተኛ መጥተዋል። እንግዲህ ሪሳላው ሐቅ ለመሆኑ እናንተ ከኪታባችሁ ላይ የምትደብቁትን ብዙ ነገሮች ያብራራላችኋል። ሚን ضمنها آية الرجم الصحيح ከሰፈለጀው እንግዲህ የዚህ ሰውዬ ዲን ገር ነው። የሁድ እንግዲህ يهودي زنى بيهودية ሁላቸውም ምንድን ናቸው? ሙሕሰኖች ናቸው። ተውራት የሚለው ረጅም ነበር። እነሱ ግን በምን ቀይረውታል? በሌላ ቀይረውት ነው። እና እዚህ ሰውዬ ዘንድ ሄዱና መጣል في هذه السورة نفسها في المائدة እሱ እንግዲህ ዩስር አለው። احتيال እኮ ነው የመጡት። ለእሕቲያል ሄዳችሁ የሆነ ነገር ሊነግራችሁ ይችላል። ገራ ያለ ከሆነ በስ እንይዛለን። በኋላ አላህ ከጠየቀን ተውራት ላይ ረጅም አይደለ የደነገግኩባችሁ ቢለን አይ ፉቲያ ነቢይ አንተ የላከው ነቢይ ነቢይ አይደለህም እያልኩ ነው ያንን የሚሉት። ያጀው የላከው ነቢይ ሸሪዓ ሲይዘህ አለ እሱ ፈትዋ ሰጥቶን ነው ብለን አላህን እኮ ለማታለል እኮ ነው የሚሞክሩት የሁዶች። ያጀው ለዐነሁም ላሁ ወቀበሐሁ። ስለዚህ ያንን እንግዲህ መጡ። ተውራት ላይ የምታገኙት ምንድን ነው? ይህንን የምናረገውና አይ አይደለም የረጅም የለም ወይ? ረጅም አለ አሉ ነብያችን ሰለላሁ ዐለይሂ ወሰለም። በወህይ እኮ አውቀው ነው። ተውራት ላይ ረጅም አለ። እስኪ ተውራት ትምጣ ትቀራ። قل فأتوا بالتوراة فاتلوها። መጥቶ ያ ሰውዬ እንግዲህ ሲቀራ አብዱላህ ብኑ ሰላም አሉ ረዲየላሁ ዐንሁ ያ حبر من أحبار اليهود أو حبر ሲቀራ እጁን ምን አድርጎ የሁዶች ያሰበው ከዚህ በላይ ምን ያደርጋሉ? ሊያልፈው እኮ ነው። እንደዚህ እጁን አስቀምጦ አየተ ረጅምን ማቀብሏን ቀርቶ እሷ ላይ እጁን አስቀምጦ ማባዕዷን ሊቀራ ሲል እስኪ እጅህን አንሳ ሲባል እዛ አለ አየተ ረጅም። ስለዚህ ከዛ ኩቱቦቻችሁ ላይ እናንተ ከምትደብቁት ብዙ የሚያብራራላችሁ ሲሆን የኛ መልእክተኛ መጣ። ይሄ እንግዲህ علم من أعلام نبوته ንቡዋው ትክክለኛ ሪሳላው ትክክለኛ ለመሆኑ እናንተ የምትደብቁትን እሱ ለእናንተ መንገሩ ይሄ በቂ ስለሆነ ዑዝር የላችሁም፣ ተቀብላችሁ እመኑ። ወየዕፉ ዐን ከሲር ከብዙ ነገር ደግሞ ይቅር የሚል ረሱላችን መጣችሁና እመኑበት። ቀድ ጃአኩም ሚነላህ ከአላህ ዘንድ መጥቷችኋል ኑሩን ብርሃንና ወኪታቡ ሙቢን ግልጽ የሆነ ወይም ያብራራ የሆነ መጽሐፍ ቁርአን ከአላህ የወረደ መጥቷችኋልና እሱንም ተቀበሉ በማለት አላሁ ስብሓነሁ ወተዓላ ያዛቸዋል አህሉ አልኪታብ። ስለዚህ ኑሩን እንግዲህ ተፍሲር አስ-ሰዓዲ በእጃችን አለ፣ ልንቀራው ነው። በቁርአን ነው የሚፈስሩት እሳቸው። ወኪታቡ ሙቢንም እንግዲህ ምን አጥፊል ሙራዲፍ ሊያረጉት ነው። ኑር ያለውን በምን ከፈሰሩ? በቁርአን ከፈሰሩ። ኑሩን ባዕዱ المفسرين بالرسول صلى الله عليه وسلم ፈስረው كتاب مبين من عطف المغاير ነው። ቁርአንም ብርሃን ይዞ የመጣ ነብይም መጥቷችኋል። الآية 15 من سورة المائدة هذه الآية ضل بها كثير من المتصوفة። እንግዲህ እነሱ ነብያችን صلى الله عليه وسلم حسن ኑር ናቸው እኮ ነው የሚሉት። ደሊል የሚያቀርቡት ምንድን ነው? ይሄንን ያመጣል። وهذا غير صحيح። እንግዲህ باعتبار ما جاء به ነብያችን صلى الله عليه وسلم ምንድን ናቸው ነው? ምን ኑር ናቸው። باعتبار ذاته قل إنما أنا بشر مثلكم። ሰው ከሚፈጠርበት ከኑጥፋ ነው የተፈጠሩት ነብያችን ሰለላሁ ዐለይሂ ወአሊሂ ወሰለም። ስለዚህ ይሄ ኑር መባሉ باعتبار ما جاء به ነው። ففتح الله به ምንድነው የሚለው አባባሉ يا شباب? آذانا صما وأعينا غلفا وأعينا صما آذانا صما وأعينا عميا وقلوبا غلفا። ያን በማየት እንግዲህ ኑር ናቸው ነብያችን ሰለላሁ ዐለይሂ ወሰለም። ولشيخ الإسلام ابن تيمية كلام قيم حول هذا። ተጠይቀው ኑር ስለማለት ነብያችንን ኢጅማለን አንነፈይም፣ ኢጅማለን ምን አናረግም አሉ፣ አናሰብትም አሉ። ተፍሲል ያስፈልገዋል። خلاصته ما قلنا። ስለዚህ ነብያችን ሰለላሁ ዐለይሂ ወሰለም በሒስ ካየ الصحيحين የአይሻን ሐዲስ እየቀራን ነው ያለው። እኛ በነስ ነው የምንሄድ። ዊትራቸውን ሲሰግዱ ነብያችን ሰለላሁ ዐለይሂ ወሰለም እኔ ሙዕተሪዳ በይነ ወበይነ አልቂብላ اعتراض الجنازة እሰግድ ነበር፣ ይሰግዱ ነበር። አንዳንድ ጊዜ እግሬን ዘርጋ ስለማድረግ ስጁድ የሚያደርጉበት ቦታ ምን ያደርጉኛል ይላሉ፣ እንጠጥ ያደርጉኛል አሉ፣ እግሬን እንዲሰበስብ። እዝራውን ሲናገሩ በዛ ሰዓት ቤቶቻችን ምን የላቸውም ይላሉ፣ ብርሃን አልነበረም። እንግዲህ ሐዲሰን እንደዚህ ብዙ አሐዲሶች አሉ። ስለዚህ ኑር ያለውን እዛ አያ ላይ በነቢያችን የሚፈስሩ ሙፈሲሮች ካሉ አሁን ባልነው ነው የምንረዳው። ኑር ሒስያ አይደለም። የጃቢርም ሐዲስ ብዙ የሚያወሩት አለ። እሱም في كتب الحديث የሌለና እዛ ተወራበትም ኪታብ ላይ ያልሰበተ የሆነ ሐዲስ እንደሆነ ዑለማኡ هذا الشأن ይላሉ። ونعود إلى تفسير الشيخ رحمه الله. قوله تعالى ولقد أخذ الله ميثاق بني إسرائيل إلى آخر الآيتين يخبر تعالى الله سبحانه وتعالى እንግዲህ እያኸበረ እየነገረን ነው አሉ أنه أخذ على بني إسرائيل الميثاق الثقيل المؤكدة። ሚሳቅ የሚባለው ይሄ ሲሆን الميثاق ማለት ቃል ኪዳን ረጋን ይዟል ይዣለሁ ብሎ እየነገረን፣ الثقيل ከባድ የሆነ المؤكدة የተጠነከረ የበረታ የሆነ وذكر صفة الميثاق وأجرهم إن قاموا به። ከዚህ በኋላ ባለው ደግሞ አባባሉ አላሁ Subhanahu Wa Ta'ala የሚሳቁን ሲፈቱን ባህሪውን እና ከሞሉ ያንን ቃል ኪዳናቸውን አያሟሉም እንጂ ካሟሉ የሚሰጣቸው ምንዳ ምን እንደሆነ ዘከረ። ወኢስማሁም ኢለም የቁሙ ቢሂ ያንን ሚሳቅ ሰቂል ሙአከድ የሆነውን ደግሞ ካልቆሙ ካልፈጸሙት የሚያጋጥማቸውን ወንጀላቸውንም ዘከረልን። ثم ذكر أنهم ما قاموا به በዛ ሙገለብ በሆነ ሙአከድ በሆነ ቃል ኪዳን እንዳልቆሙ እንዳልሞሉም አላሁ Subhanahu Wa Ta'ala ነገረ። ወዘከረ ማ ዓቀበሁም به ቃላቸውን በማፍረሳቸው ደግሞ በምን አይነት ቅጣት እንደቀጣቸውም ነገረ። فقال ولقد أخذ الله ميثاق بني إسرائيل أي عهدهم المؤكد الغليظ። ሚሳቀን ሲፈስሩ እንግዲህ أي أخذ عهدهم، أي عهدهم ማለት أخذ عهد المؤكد الغليظ وبعثنا منهم 12 نقيبا። ይሄ ለተንቢህ المخاطب ነው እንግዲህ من الغيبة إلى الخطاب إلى التكلم التفات እኮ አለበት አያ። አለዛ ምንድን ነበር የሚለው? وبعث منهم ነበር እኮ على سياق السابق ቢሆን። ይሄ እንግዲህ ተነቡህ እንድታረግ ያረጋል። ብዙ ፋይዳዎች አሉት ብለናል። ከዛ መካከል ስትቀራ አንተ ቁርአን እየቀራህ እያለ ሲያቁ ከነበረበት ሲያቅ ቀየር ሲል አንተ ምን ማለት አለብህ? በተፈኩር የምትቀራ ከሆንክ በተመዑን ተተነበህ ሊሃል። ነቂበን ሲፈስሩ أي رئيسا وعريفا على من تحته ليكون ناظرا عليهم ተቆጣጣሪ ማለት ነው። حاثا لهم እነዛን እንግዲህ ለእነሱ ኃላፊ የሆናቸውን አካሎች እንዲገፋፋቸው على القيام بما أمروا به مطالبا يدعوهم። ስለዚህ እንግዲህ አላህ እኮ ቃል ይዞብናል፣ አዞናል፣ በእንዲህ በእንዲህ ከእንዲህ ከእንዲህ ከልክሎናል፣ ይህን ማሟላት አለባችሁ ብሎ ኃላፊና አስታዋሽ ዳዒ እንዲሆን ነቂብን እንግዲህ በረኢስ እና በዓሪፍ ፈሰሩት። ነቢያችን ሰለላሁ ዐለይሂ ወሰለም ተጠቅመውታል ይህን ጉዳይ እኮ። እንግዲህ ይሄ ሙሳ ሰዎች ላይ ነው የነበረው 12 ነቂበን። ነቢያችንም ሰለላሁ ዐለይሂ ወሰለም ለይለተል ዐቀባ አልዐቀባ አልአኺራ 70 من الأንሳር ነበሩ እንግዲህ በይዓ ያረጉ እዛ ላይ ምን መርጠዋል ብለናል? 12 ነቂባ منهم عبادة بن الصامت من النقباء። እንግዲህ بعض الصحابة من الأنصار ያመጣና ተርጀማው ላይ كان من النقباء ይልሃል። እዛ ለይለተል ዐቀባ ላይ እንግዲህ ኃላፊ ተደርጎ ነበር ማለት ነው። ስለዚህ ይሄ ሐዲሱም ቢሆን አያው لقبول خبر الواحد ደሊል ይሆናል፣ استدلال ያደርጉበታል በአያው وهو الراجح። طيب ምክንያቱም እኮ የአንድ ቀቢላ ወሬ አንድ ሰው መጥቶ ምንድን ሊያደርግ ነው? ሊናገር ነው። እንዲህ እንዳለ እንዲህ እንዳለ ነብያችን ሰለላሁ ዐለይሂ ወሰለም እዛም ሑነይን ገዝዋ ላይ ያ ሸባብ ገንዘቦቻቸው ብዙ ተማርከው ነበር። የሰኪፎችና ሐዋዚኖች ሴት ባሮቻቸውም ተማርከው ነበር። ይመጣሉ ብለው ነብያችን أكثر من أسبوع ጠብቀዋቸው ነበር፣ ሳይመጡ ቀሩ። እንግዲህ የመጡ እንደው ምን ለማድረግ ነው? ሊመልሱላቸው ነብያችን ሰለላሁ ዐለይሂ ወሰለም ሳይመጡ ሲቀሩ አከፋፈሉ ገንዘቡንም ሰባያውን። በኋላ ከተከፋፈለ በኋላ መጡ። في البخاري وغيره ያሳልፈናል እኮ ቂሳውን ያ ሸባብ። አሁን አለንበት መውዱዑ ጋር የተያያዘ ስለሆነ መጡና ጠየቁ ነቢያችን أشعار كثيرة አሉ። ነቢያችን ሰለላሁ ዐለይሂ ወሰለም እኔ እውነት ነው ሸሪዓዬም እውነት ነው የምወደውም እውነት ነው። እንግዲህ ሁሉንም መመለስ አንችልም። ገንዘባችሁን ነው የምትመርጡት፣ ሴቶቻችሁን ነው የምትመርጡት ሲሏቸው ካገኘንማ ሁለቱንም ነበር፣ ግን ምርጫ ከሆነማ እኛ በሴቶቻችንማ የምናስተካክለው ነገር የለንም፣ ሴቶቻችን ይሰጡን ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም እንግዳስ እንደምታዩት ሰው ብዙ ነው። ፈትሑ መካ የተሳተፉ ሰሃቦች እኮ ያሸባ ቁጥራቸው ምንድን ነበር? በጣም ብዛት አለ። እንዲሁ ዝም ብዬ ብል የወደደና የጠላ አላውቅም። አልሙሂም እንደተሰባሰቡ ሰሃቦች ወንድሞቻችሁ መጥተው ይሰጠን እያሉ ነው ሰባያቸው እና ምን ይመስላችኋል ሲሏቸው ሁሉም ያው የነቢያችን ሰለላሁ ዐለይሂ ወሰለም አምር ስለሚጠብቅ ወደናል እኛ እንሰጣለና። ነቢያችን ሰለላሁ ዐለይሂ ወሰለም እዛ ላይ ምን አሉ? ከመሃላችሁ የወደደ ያልወደደውን አናውቅም፣ ብዙ ስለሆናችሁ ኃላፊዎቻችሁ አሉ። ኃላፊዎቻችሁ ጋር ተሰብሰቡና ሁኔታችሁን ለኃላፊዎቻችሁ ተናገሩ። ወልየርፈዕ ኢለየ ዑረፋኡኩም አምረኩም፣ ከዛ በኋላ ኃላፊዎቻችሁ መጥተው ለኔ ይንገሩኝ አሉ። እሺ ተባለ። ሁሉም ወደደ። አንድ ሰውዬ ብቻ እምቢ አለ ብለን እንግዲህ እዛም ከዛም የምንረዳው ያ ሸባብ ኸበሩል ዋሂድ ምንድነው ነው የምንለው። በኋላ የመጡ ሰዎች ናቸው እንግዲህ ኸበሩል አሐድ ምን እያሉ ينسبون الحبائل لرد الاستدلال بالكتاب والسنة እሱን ለማድረግ ቁርአንና ሐዲስን ሰዎች እንዳይጠቀሙ እንዳይይዙ ለማድረግ ከቁርአንና ከሐዲስ ከአዲላ ዑሙመን ለማራቅ ያመጡት እንጂ ሰለፎች የማያውቁት ጉዳይ ነው። ከዚህ ሐዲስም ከዛ አያም እንረዳለን ይሄንን ዑሙመን ነቂበን ረኢሰን ወዓሪፈን ዐላ መን ተሕተሁ ليكون ناظرا عليهم حثا لهم على القيام بما أمروا به مطالبا يدعوهم።
وقال الله للنقباء الذين تحملوا من الأعباء ما تحملوا إني معكم። እንግዲህ አስ-ሰዕዲ إني معكم ለማን ነው ያለው እያሉ ነው። ለኑቀባዎች አረጉ لعله نظر إلى كونه أقرب ضمير እንግዲህ ወደ የት ይመለሳል ነው የሚሉት እሱ ነው። አለዛ ማዕናው ከታየ ለሁሉም أي بالعون والنصر فإن المعونة بقدر المؤونة ማዑና ማገዝ መታገዝ የሚሆነው በመሸቃህና በተክሊፋህ ልክ ነው። ثم ذكر ما واثقهم عليه እንግዲህ ቃል የገባውን እነሱ ጋር በምን እንደሆነ እሱን ሲዘክርልን فقال لئن أقمتم الصلاة ظاهرا وباطنا بالإتيان بما يلزم وينبغي فيها። ቁርአን ውስጥ ሶላት ውስጥ እንግዲህ የሚይዝ ነገር የሚገባ ነገር አለ። እሱን በመስራት والمداومة على ذلك وآتيتم الزكاة لمستحقيها وآمنتم برسلي جميعهم الذين أفضلهم وأكملهم محمد صلى الله عليه وسلم وعزرتموهم أي عظمتموهم። እንግዲህ ተዕዚርን በምን ፈሰሩ يا شباب? በተዕዚም። በዚህም የፈሰሩ አሉ። በዛ አያ ላይ ሊሆን لا يشكل لكن እዛ ላይ እንግዲህ ፈትሕ ላይ ምንድን ነው የሚለው يا شباب? لتؤمنوا بالله ورسوله تعزروه وتوقروه ይላል። እዛ ላይ እንግዲህ ተውቂር ተዕዚም ነው። ይሄ አሁን ያልነው ተዕዚርስ ምን ይሁን? ስለዚህ ተዕይድ እና ነስር ብለን እንፈስራለን። ስለዚህ على كل الأحوال أي عظمتموهم أي وعظمتموهم ቢሆን ደግሞ አውላ ይሆናል። ዓጢፋ ስላለች አያው ላይ وأديتم ما يجب له من الاحترام والطاعة እንግዲህ ለእነሱ የሚገባቸው ሐቅ አለ። እሱን ካደረሳችሁ وأقرضتم الله قرضا حسنا وهو الصدقة والإحسان الصادر عن الصدق والإخلاص وطيب المكسب። እንግዲህ ቀርድ ሐሰን የሚባለው ቀይድ ሸርጥ እያመጡለት ነው። ሐሰን የሚባለው ምን ሲሆን ነው አሉ። ናም ሰደቃ መስጠትና በጎ መዋል ነው። ምንጩ መስደሩ ምን የሆነ ከሲድቅ ቢወዕድላህ ሱብሓነሁ ወተዓላ ኢማን ያለው ሆኖ ከዛ ስትሰራውም ደግሞ بإخلاصا ابتغاء وجه الله የሆነ ስትሰጥ ደግሞ የምትሰጠው من الكسب الطيب ولا يقبل الله إلا طيبا ከሐላል የሆነ ይህንን ያሟላ ከሆነ ቀርደን ሐሰና ማለት ይሄ ነው። فإذا قمتم بذلك ይሄ እንግዲህ አህዱ ይሄ ነው ሚሳቁ። ጀዛው ደግሞ ቢሰሩት ኖሮ لأكفرن عنكم سيئاتكم ولأدخلنكم جنات تجري من تحتها الأنهار። እንግዲህ لمن قام بالميثاق ያለው አጅር ይሄ ነው። فجمع لهم بين حصول المحبوب بالجنة وما فيها من النعيم واندفاع المكروه بتكفير السيئات ودفع ما يترتب عليها أي على السيئات من العقوبات። ደግሞ ካልቆሙ አህድን ካፈረሱ ደግሞ ቅጣታቸውንም ዘክሯል አሉ። እሱ ደግሞ فمن كفر بعد ذلك العهد والميثاق المؤكد بالأيمان والالتزامات المقرون بالترغيب بذكر ثوابه فقد ضل سواء السبيل أي عن عمد وعلم። ይህ ሰውዬ እንግዲህ አውቆ እያወቀ ሳይሳሳት ነገሩንም በጥልቀት አውቆ ሲያበቃ ከዛ በኋላ እንግዲህ ተወ ሰዋኢ ሰቢልን فيستحق ما يستحقه الضالون من حرمان الثواب وحصول العقاب። ضالون የሚገባቸውን እንግዲህ ሰዋብን ከመከልከል ዕቃብ ከመከሰ እሱን ይገባዋል። فكأنه قيل ليت شعري ماذا فعلوا። እንግዲህ እውቀቴን እመኛለሁ ነው። ለይተ ሽዕሪ ምን አረጉኒ ሰው አላህ እንዲህ ብሎ ቃል ኪዳን ገባ። ያን ቃል ኪዳን ከሞላችሁ ይህን አይነት አጅር እሰጣችኋለሁ፣ ካፈረሳችሁሳ እንዲህ አይነት ዕቁባ ይጠብቃችኋል። ሰዎች ምን አረጉ ያለ መሰላል። ስላይ እንግዲህ የሚመጣው አያ جواب لسؤال ምን ምንለው ነገር እኮ ነው يا جواب لسؤال مقدم. وهل وفوا بما عاهدوا الله عليه أم نكثوا؟ فبين أنهم نقضوا ذلك فقال فبما نقضهم ميثاقهم አፍርሰዋል እያለ ነው እኮ አላህ Subhanahu Wa Ta'ala። ስላፈረሱ በማፍረሳቸው ሰበብ ይህን ወደፊት ያለውን በዛ ነገር ቀጣናቸው። አይ ቢሰበቢሂ ዓቀብናሁም ቢዕደቲ ዑቁባት። እንግዲህ ቃላቸውን በማፍረሳቸው ሰበብ የነቅድ መስደር ነው፣ ወደ ፋዒሉ ተጠግቶ ነው ብለናል። ሚሳቀሁም መፍዑሉ ነው ብያለሁ ካሁን በፊት ኩቱበ ሉጋ ላይ እችን አያ ሸበው ሰዋን ካነት ፊ ኒሳ ወፊ ልማኢዳ ለምን ሚሳል ያመጧታል ብለናል። لإعمال المصدر عمل فعله መስደር የፊዕሉን ስራ ለመስራቱ ሚሳል ያመጡታል። طيب ስለዚህ እንግዲህ መስደር እንደመሆኑ መስደርን ወደ ፋይሉ ማስጠጋት ይቻላል። ፋይሉን ወደ ፋይሉ አስጠግተህ መፍዑሉን መንሱብ አድርገህ ማምጣት ያው እንደምንለው አንዳንድ ጊዜ ወደ መፍዑሉ ይጠጋና ፋይሉ የሚጣልበትም አለ የሚመጣበትም ቀሊለን ይኖራል። لا يسأم الإنسان من دعاء الخير እዛ ላይ መስደሩ ወደ ምንድነው የተጠጋው ብለናል። ወደ መፍዑሉ እኮ ነው። من دعائه الخير ነበር። ስለዚህ ፋይሉ ተጥሎ ወደ ምን ተጠጋ? ዱዓ መስደሩ። طيب ስለዚህ አህዳቸውን በማፍረሳቸው ሰበብ በብዙ መቀጫዎች ቀጣናቸው። الأولى أنا لعناهم أي طردناهم وأبعدناهم من رحمتنا حيث أغلقوا على أنفسهم أبواب الرحمة ولم يقوموا بالعهد الذي أخذ عليه الذي هو سببها الأعظم. الثانية قوله وجعلنا قلوبهم قاسية أي غليظة لا تجدي فيها المواعظ። እንግዲህ ቀልቦቻቸው ገሊዛ ደንዳና ረግንባቸው የደረቁ የተገሰጡ ቢገሰጡ መዋዒድ لا تؤثر فيها ولا تفيد። لا تجدي ማለት እኮ ጥቅም የማትሰጥ የማታአትርባት ይሁድን እንግዲህ መምከር ምንም። طيب ولا تنفعها الآيات والنذر وما تغني الآيات والنذر عن قوم لا يؤمنون فلا يرغبهم تشويق። እንግዲህ ይሄን ሰራ ይሄን እያልክ ማስናፈቅ ይሄ ለነሱ ምንም አያመራቅናቸውም፣ የሚገፋፋቸው ነገር አይደለም። ولا يزعجهم تخويف ተኽዊፍም ቀለቅ اضطراب ውስጥ አያስገባቸውም፣ አያስደነግጣቸውም ማስፈራራት። وهذا من أعظم العقوبات على العبد أن يكون قلبه بهذه الصفة التي لا يفيده الهدى والخير إلا شرا ከሆነ እንግዲህ ሁዳ ኸይር እናንተን የሚጠቅም ሸርን ብቻ እንጂ ኸይርን ካልጠቀመ ይሄ ከዚህ በላይ የሚደርስበት ነገር የለም። الثالثة أنهم يحرفون الكلمة من بعد مواضعه أي ابتلوا بالتغيير والتبديل فيجعلون للكلم الذي أراد الله معنى غير ما أراده الله ولا رسوله። ከራሳቸው እንግዲህ ፈልስፈው አላህ የሻው ማዕና ቀርቶ ረሱሉ ዓለይሂ ሰላቱ ወሰላም የሹት ቀርቶ እነሱ ከራሳቸው ይህንን ያረጋሉ፣ ተሕሪፍ ተብዲል ያረጋሉ። الرابعة أنهم نسوا حظا مما ذكروا به في بابهم ይላል فإنهم ذكروا بالتوراة وبما أنزل الله على موسى فنسوا حظا منه። ያው صحف إبراهيم وموسى ይላል في آخر الأعلى። صحف እንግዲህ غير التوراة ናት በሚሉት አባባል وبما أنزل الله على موسى እንግዲህ ሱሑፎችን ሽቶ ነው። من عطف المغاير ነው ከተባለ አለዛ من عطف ምንድን ሊሆን ነው المراد صحف موسى ያው ተውራት ናት በሚሉት አባባል ደግሞ بالتوراة ስላለ وبما أنزل على موسى فنسوا حظا منه وهذا شامل لنسيان علمه አውቀው ሲያበቃ እንግዲህ እንዳያውቁት ተደረጉ በዚህ በስራቸው ሳቢያ። وأنهم نسوه وضاع عنهم ረስተውታል፣ ጠፍቷል ከነሱ። ولم يوجد كثير مما أنساهم الله إياه عقوبة منه لهم አልተገኘም እንግዲህ አላህ ካስረሳቸው ይሄም ለዑቁብ። وشامل لنسيان العمل الذي هو الترك فلم يوفقوا للقيام بما أمروا به ይህንንም ስለሚያካትት እያወቁም ራሱ ካልሰሩበት نسيان العمل እውቀቱ እንኳን ቢኖራቸው ካልሰራህበት እኮ እንደውም ያላወቀ ይሻላል። ያወቀ ዕቁባና አውቆ የተወ ያልሰራና እኮ ያላወቀ ዕቁባ ምን አይሆንም ተብሏል። طيب ويستدل بهذا على أهل الكتاب بإنكارهم بعض الذي قد ذكر في كتابهم أو وقع في زمانهم أنه مما نسوه። ይህም ፋይዳ ትልቅ ፋይዳ ነው። ሙላሐዛ ማድረግ አለ። እንግዲህ አንዳንድ ነገር እናንተ ኪታብ ውስጥ አለ ሲሏቸው ኢንካር የሚያደርጉት ነገር አለ። በእነሱ ጊዜ እንግዲህ አላህ ቀስሶልን የተከሰቱ ክስተቶችን ኢንካር ያደርጋሉ። እንግዲህ አልኖር ብሎ ሳይሆን ምን ሆነው ነው እያልን ረስተውት ከጠፋውና ከረሱት ነገር ሆኖ ነው ብለን ደሊል እናቀርባለን። አላህ ዘክሮት ይሄ በኑ እስራኤል ላይ في عهد أهل الكتاب ይሄን ሆኗል እያለ ተውራት ላይ ይሄ አለ እያሉ እንግዲህ ኢንካር የሚያደርጉት ቅድም እንዳልነው እንደ آية الرجم። طيب ስለዚህ በዚህም استدلال الخامسة الخيانة المستمرة التي لا تزال تطلع على خائنة منهم أي خيانة لله ولعباده المؤمنين። እንግዲህ ኻኢናን በመስደር ፈሰሩ ሸይኽ አስ-ሰዓዲም رحمه الله። ومن أعظم الخيانة منهم من أهل الكتاب እንዲህ ከኺያና ሁሉ በጣም ከባዱ كتمهم عمن الحق አለ እናንተ ዘንድ የኛ እንግዲህ ገለጥ እየሆነ ነው። كتمهم الحق عمن يعظمهم ويحسن فيهم الظن الحق ሐቅን መጨረሻ ላይ ያመጡት። ስለዚህ እኛ ሐቅ ላይ ተአኺር አድርገውት ነው። ቅድም ስንለው የነበረው እኮ ነው። አሁን መስደሩ ወደ ፋይሉ ተጠግቶ እንግዲህ من أعظم الخيانة እነሱ እንግዲህ የነፍስ አባት ይሏቸዋል እኮ እርስ በርሳቸው እነዚህን አሕባሮቹን ሩህባኖቹን እነዚህ አዋሞቹ ምንድን ነው የሚሏቸው? የነፍስ አባት ያጸድቀናል ብሎ ብር እየሰጠ ወንጀሉን ይማርልኛል ይላል እኮ ምስኪን። ስለዚህ እነዛን አትባዎቻቸውን ከነዛ አትባዎች እስልምና መሆኑን ሐቅ እያወቁ ሐቅን ለነሱ አለመንገራቸው እነሱን ለሚያከብሩ በእነሱ ሲቃ ለሚያረጉ ሰዎች ምን ማድረጋቸው ከትሙሁም አመን የኛ የሚለው አመን የዒዙሁም ነው የሚለው የእናንተ ምን ይላል? ዩዓዚሙሁም የኛ የዒዙሁም ይላል። ሐርኮታል እንግዲህ አመን የዒዙሁም ምክር ከሚፈልግ ከነሱ ለማለት ከሆነ የዒዙሁም አይደለ ወዐዘ ወእስተዓዘ ሊሆን ይችላል። المهم ሚሚቱ መኖሯ ነው ዋናው። አመን ዩዓዚሙሁም ወዩሕሲኑ ፊህም الظن الحق ሐቅን መደበቃቸው من أعظم الخيانة ይሄ ነው። ወኢብቃኡሁም እነዛን እንግዲህ እነሱን የሚያከብሩ በእነሱ ኢሕሳን الظن የሚያረጉትን አዋሞች ማስቀረታቸው على كفرهم فهذه خيانة عظيمة። እነሱ እንኳን ባይከተሉ ያጀባ እነሱ እንኳን ባያምኑ ማድረግ የሚጠበቅባቸው ምንድን ነበር? እነሱ ላይ ኢሕሳን الظن የሚያረግ እነሱን የሚያከብር ሰው መጥቶ ሲጠይቃቸው እነሱ እንግዲህ لغرض من الأغراض አልተቀበሉም። ሐቅ ከፈለክ መስደቅ ከፈለክ እስልምናን ተቀበል ሐቁ እሱ ነው ብለው መምከር የነበረባቸው ይሄ ነው። ይሄንን አለማድረጋቸው በዛው በሚያውቁት ኩፍር ላይ አዋሙ እነሱን የሚያከብር እነሱን حسن الظن በእነሱ ኢሕሳን الظن የሚያደርገውን በዛው ላይ እንዲቀጥሉ ማድረጋቸው أكبر الخيانة أو من أعظم الخيانة ይሄ ይገኛል። وهذه الخصال الذميمة المذمومة حاصلة لكل من اتصف بصفاتهم በእነሱ ብቻ خاص አይደለም ነው። فكل من لم يقم بما أمر الله به وأخذ به عليه الالتزام كان له نصيب من اللعن وقسوة القلب والابتلاء بتحريف الكلم وأنه لا يوفق للصواب ونسيان حظ مما ذكر به وأنه لا بد أن يبتلى بالخيانة نسأل الله العافية። ስለዚህ أحد الأئمة ولعله سفيان الثوري ይመስሉኛል ምን ብለዋል? ከዑለማዎቻችን የተሳሳተና ትክክል መንገድን ያልያዘ ففيه شبه من أو باليهود ይላሉ من الزهاد وكذا ደግሞ ዑባድ ነኝ እያሉ ደግሞ እነሱ ያለ ዒልም ያለ አግባብ ካሉ من هذه الأمة ففيه شبه بالنصارى። ስለዚህ እየተባለ ያለው አሁን ያ ሸባብ ይሄ ሰበበ ንዙሉ እነሱ ቢሆኑ የሚዳስሰው እነሱን እንኳን ቢሆን የተረገሙበት بأوصاف معينة ስለሆነ ይሄ ያጋጠማቸው ያቺን أውሳፍ የተላበሰ አካል تجرى عليه هذه الأحكام። ስለዚህ መጠንቀቅም ያስፈልገናል። وسمى الله تعالى ما ذكروا به حظا ያንን ሐዝ ብሎ የጠራው لأنه هو أعظم الحظوظ ከጣዎች ሁሉ የላቀው ስለሆነ وما عداه فإنما هي حظوظ دنيوية كما قال تعالى فخرج على قومه بزينته في قصة قارون قال الذين يريدون الحياة الدنيا يا ليت لنا مثل ما أوتي قارون إنه لذو حظ عظيم وقال في الحظ النافع وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم። ስለዚህ እንግዲህ ይሄ ነው ዱንያዊያ ከሆነች ያው የዱንያ እዚሁ ነው፣ ያኛው ደግሞ የአኺራ ስለሆነ። وقوله إلا قليلا منهم أي فإنهم وفوا بما عاهدوا الله عليه فوفقهم الله وهداهم للصراط المستقيم فاعف عنهم واصفح أي لا تؤاخذهم بما يصدر منهم من الأذى። እንግዲህ ረብሻ ይረብሻሉ፣ በዛ በዛ አትያዛቸው። الذي يقتضي أن يعفى عنهم واصفح فإن ذلك من الإحسان والله يحب المحسنين والإحسان هو أن تعبد الله كأنك تراه فإن لم تكن تراه فإنه يراك። هذا تفسير رسول الله صلى الله عليه وسلم። وفي حق المخلوقين إحسان ማለት بذل النفع الديني والدنيوي لهم። ስለዚህ ሁለቱንም አርግ ነው። بالنسبة للمخلوقين ዲናዊ ዱንያዊም ቢሆን ጥቅምን መለገስ ለአላህ ባሮች እሱ ኢሕሳን ይባላል። አንተ አላህ ጋር ከሆነ ኢሕሳን የሚባለው أن تعبد الله كأنك تراه፣ ይህ ሙራቀባ የሚባለው مرتبة الإحسان እንግዲህ فوق مرتبة الإسلام والإيمان ከሁለቱም በላይ መጨረሻው ነው። وقوله ومن الذين قالوا إنا نصارى أخذنا ميثاقهم إلى آخر الآية أي وكما أخذنا على اليهود العهد والميثاق فكذلك أخذنا على الذين قالوا إنا نصارى لعيسى ابن مريم وزكوا أنفسهم بالإيمان بالله ورسله وما جاءوا به فنقضوا العهد ونسوا حظا مما ذكروا به نسيانا علميا ونسيانا عمليا ይሁዶቹ ላይ እንደተባለ فأغرينا بينهم العداوة والبغضاء إلى يوم القيامة أي سلطنا بعضهم على بعض። أغريናን በምን ፈሰሩ? ሰለጥና፣ ሌሎቹ ደግሞ ሐረሽና አልቀይና ተቃሊብ ነው። وصار بينهم من الشرور والإحن ከሸሮችና ከሕቅዶች የኢሕና ጀምዕ ነው። ኢሕን ወልሕቅድ ما يقتضي بغض بعضهم بعضا ومعاداة بعضهم بعضا إلى يوم القيامة وهذا أمر مشاهد። እንግዲህ ያመጣሉ ያዕቁብያ ነስጡርያ እያሉ የሚያመጧቸው አሉ። من مجموعة النصارى አንዲቱ አንዲቱ ጋር ምን አይሆንም ያሸባብ። አሁንም እኮ እነዚህ ውሸታሞች እኮ ናቸው። በጣም ነው። ይሄንን አሁን ይሄን ኦርቶዶክስን ይሄኛው ፕሮቴስታንቱ ጣዖት ታመልካለህ ይለዋል። እሱም እኮ ጣዖት እያመለከ ነው። የአላህ مصداقا لقوله تعالى مشاهر ነው እያሉ ነው ሼኽ አስ-ሰዓዲ። አንዱ አንዱ ነው። ሁላቸውም እኮ አሁንም ይሄ ፕሮቴስታንት የሚባለው እኮ يقولون بألوهية المسيح عليه السلام ይላሉ አይሉ ይላሉ፣ ገናኛሉ። ግን مع ذلك الله أعلم ይሄ አስናም ነገር አይቀበሉም ይላሉ መሰለኝ። ይሄ صور ምናምን ቅርጻ ቅርጽ ምናምን ነገር እሱን አይቀበሉም ይላሉ። እሱን አለመቀበላቸው ምንም አይደለም። بعد الشر አሁን من بعد ነው። ለኩፍሩ ኩፋር እኮ ምን ይሆናል ብለናል፣ ይለያያል በደረጃ። ومع هذا ኢየሱስ እንደውም ዒሳን ኢላህ ነው ብለው ግልጽ የሆነውም ሀገራችን ላይ በዚህ በታቤላ በምናምን በትላልቅ የተጻፈው እነሱ ትንሽ ምን ካሉ በኋላ ነው ብለናል። እነሱ ትንሽ እንግዲህ ነስር አገኘን ጊዜ የኛ ነው ካሉ በኋላ እንጂ ድሮ ይሄ ነገር ቢባልም በጣም አልነበረም። ወማዓ ሀዛ ሁላቸውም እንግዲህ መሲራቸው ካልሰለሙ ሸሃደቴን ካልተቀበሉ አስሓቡ ናር። ወሃዛ አምሩን ሙሻሃዱን የሚታይ ግልጽ ነገር ነው አሉ። ፈኢነ ነሳራ ለም የዛሉ ወላ የዛሉነ ፊ ቡግድን ወዓዳወትን ወሽቃቅ። እርስ በርሳቸው እንግዲህ በዚህ ላይ ከመሆን አይወገዱም። ጀዛአን ዊፋቃ ነው። የአላህን ሱብሓነሁ ወተዓላ እንግዲህ ያላቸውን አልተቀበሉም፣ ሀዋቸውን ተከትለው ሄዱ። ሀዋ የሚከተል ሰው ደግሞ ምንድነው የሚሆነው? يختلف فيما بين እርስ በርሱ ይካለፍና يلعن بعضهم بعضا ويكفر بعضهم بعضا وإلى ما لا نهاية. وسوف ينبئهم الله بما كانوا يصنعون فيعاقبهم به أو فيعاقبهم عليه. وقوله يا أهل الكتاب قد جاءكم إلى آخر الآيتين لما ذكر تعالى ما أخذه الله على أهل الكتاب من اليهود والنصارى وأنهم نقضوا ذلك إلا قليلا منهم. ያንን እንግዲህ ከቀሰሰልንና ካወሳልን በኋላ أمرهم جميعا أن يؤمنوا بمحمد صلى الله عليه وسلم واحتج عليهم حجة ቆመባቸው ነው بآية قاطعة دالة على صحة نبوته صلى الله عليه وسلم። እንግዲህ ተአምር ቁርጥ ያረገች የነቢያችን صلى الله عليه وسلم ንቡዋ ሰሒሃ ለመሆኗ ትክክለኛ ለመሆኗ ሪሳላቸው ግልጽ አርጋ ቁልጭ አርጋ የምታብራራ ተአምር በማየት ሑጃ ቆመባቸው። ወህያ ይቺ አያ أنه يبين لهم كثيرا مما يخفون عن الناس حتى عن العوام من أهل ملتهم እንኳን ለሌላ ሊነግሩት ከነሱ ከራሳቸውም إخفاء የሚያረጉት። فإذا كانوا هم المشار إليهم في العلم ولا علم عند أحد في ذلك الوقت إلا ما عندهم። እንግዲህ ዑለማ በመባል የሚጠቀሰው ወደ እነሱ ከሆነ በዛ ሰዓት ደግሞ ሌላ ሰው ጋር ዒልም የሌለ ከሆነ እነሱ ዘንድ እንጂ እነሱ ዘንድ ያለው እንጂ فالحريص على العلم لا سبيل له إلى إدراكه إلا منه። እውቀት የሚፈልግ እውቀት ማግኘት አይችልም ከማን እንጂ ከነሱ እንጂ። فإتيان الرسول صلى الله عليه وسلم بهذا القرآن العظيم الذي بين به ما كانوا يتكاتمونه بينهم የሚደባበቁት ማለት ነው። وهو أمي لا يقرأ ولا يكتب من أدل الدلائل فإتيان ላለው እንግዲህ خبر ነው من أدل على القطع برسالته وذلك مثل صفة محمد صلى الله عليه وسلم في كتبه ووجود البشائر به في كتبه وبيان آية الرجم ብለው እንግዲህ ኒቃጥ አድርገዋል። ونحو ذلك ይላሉ። እንግዲህ ብዙ ነቢያችን صلى الله عليه وسلم ወስፍ አለ እና ሰሃቦችም እኮ ዳዕዋ እያደረጓቸው ነቢያችን صلى الله عليه وسلم አንተ አይደለህም ሲሏቸው ያስታውሷቸው ነበር። من الأنصار ያሉ ሰሃቦች ተው እናንተ ይሄ ነብይ እዚህ ከመምጣታቸው በፊት እንደዚህ እንደዚህ እያላችሁ ሲፈቱን እየዘከርንላችኋል ነበር። አያም ቀልቦቻቸውን አላሁ Subhanahu Wa Ta'ala ምን ስላረገባቸው ስላደረቀባቸውና ሐቅ የማይቀበሉ ስላረጋቸው بسوء اختياره. አይ ويعفو عن كثير أن يتركوا بيان ما لا تقتضيه الحكمة። በዚህ ፈሰሩ እሳቸው እንግዲህ ሕክማው ደግሞ ማብራራቱን ካላስፈለገ ምን ያደርጋል? አያብራሩ። የሚያስፈልገውን ብዙውን አብራርተውላችኋል። قد جاءكم من الله نور وهو القرآن يستضاء به في ظلمات الجهالة وعماية الضلالة وكتاب مبين لكل ما يحتاج الخلق إليه من أمور دينهم ودنياهم من العلم بالله وأسمائه وصفاته وأفعاله ومن العلم بأحكامه الشرعية وأحكامه الجزائية። ይህን ሁሉ እንግዲህ ቁልጭ አድርጎ የሚያብራራ ኪታብ ወርዷል እና በዛ ይሄ ቁርአን በወረደበትም ረሱል በእሱ በረሱሉ በራሱም እመኑበት በማለት አላሁ Subhanahu Wa Ta'ala ሁለቱንም አህለል ኪታብ አዘዘ። ثم ذكر من الذي يهتدي بهذا القرآن وما هو السبب الذي من العبد لحصول ذلك። ሁለት ነገሮችን አብራራልን። አንደኛ በዚህ ቁርአን ሊመራ ሊቀና የሚችለው ምን አይነት ሰው ነው? طيب ከባሪያውስ በቁርአን ሂዳያ ለማግኘት የሚፈለግበት ሰበብ ምክንያት ምንድነው? فقال يهدي به الله من اتبع رضوانه سبل السلام። أي يهدي الله ነው።
ቃል በቃል
የቃል በቃል
አለ يهدي የሚለው ቦታ ይቀራል።
طيب አሁን ሰዓት የለንም። ነገ ኢንሻአላህ እናየዋለን። يهدي به الله من اتبع رضوانه سبل السلام አልተፈሰረም ነው። طيب ይታያል ኢንሻአላህ። አይ يهدي طيب እንደዛ ከሆነ ሸርሐንም ቃሉ ጋር እናየዋለን። نكتفي بهذا والله سبحانه وتعالى أعلم وصلى الله وسلم وبارك على نبينا محمد وآله وصحبه أجمعين.